የምንጠላውን ያክል ልንጠላ እንችላለን። ነገር ግን እግዚአብሔር እኛን የመረጠን ለዚህ አገልግሎት ስለሆነ በዚህ ጸንተን መኖር የውዴታ ግዴታ ነው። ምክንያቱም ለዚህ ታላቅ አገልግሎት ከመጠራትም በላይ ተመርጠናልና። ብፁዕ ቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ የዚህ ታላቅ የስብከተ ወንጌል ቀን ተሳታፊዎች፣ አምላካችንና መድኃኒታችን ኢየሱስ ክርስቶስ በደሙ ያጸናትን ቤተ ክርስቲያንን በዚህ ዘመን ተግተንና ነቅተን ልንጠብቃት ግዴታችን መሆኑን ማወቅና መረዳት በታሪክ ተወቃሽነትና ከእግዚአብሔር ፍርድ ራስን ለማዳን ትውልዱንም ለመታደግ ላስብበት፣ ላጥናው፣ ለነገ የሚባል አይደለም። ተጠያቂ ከመሆንም ለመዳን ከልዩ ልዩ ምክንያቶች ርቀን ለወንጌል አገልግሎት እንድንሰማራ፣ ለመንጋው እንድንራራ የቅዱስነቶ ጸሎትና መመሪያም ያስፈልጋል። ወአንተሰ ግበር ምግባረ ወንጌላዊ፣ አንተ ግን የወንጌል ሰባኪነት ስራ አድርግ እያልኩ በዚሁ አጋጣሚ ስብከተ ወንጌልን ለማስፋፋት በየጊዜው ስልጠና በመስጠትና ሁሉም ሐዋርያዊ ግዴታውን እንዲወጣ በማድረግ ታላቁን ስራ በመስራት ላይ የሚገኙትን የስብከተ ወንጌል መምሪያ ሊቀ ጳጳስ ብፁዕ አቡነ ማርቆስንና የመምሪያውን ኃላፊ መላከ ሰላም ዶክተር አባ ቃለ ጽድቅን እንዲሁም በሙሉ የስብከተ ወንጌል ሰራተኞችን ከልብ እያመሰገንኩኝ በዚሁ አጠናቅቃለሁ። የቅዱስነቶ ቡራኬ ይድረሰኝ። መልካም ስልጠና።
ለዚህ ታላቅ ጉባኤ ቅዱስነቶ መልእክት፣ መመሪያ፣ ቃለ ምዕዳን፣ ቡራኬ ይሰጡልን ዘንድ በታላቅ ትሕትና እጠይቃለሁ።
የተከበራችሁ በዚሁ ጉባኤ የተገኛችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ ምእመናንና ምእመናት፣ እግዚአብሔር አምላክ ሰላሙን እና ፈቃዱን ሰጥቶን በዚሁ ተሰብስበን ስለ ቤተ ክርስቲያናችን ጉዳይ፣ ስለ ስብከተ ወንጌል ለመወያየትና ለመነጋገር ስለሰበሰበን እግዚአብሔር አምላካችን ስሙ የተቀደሰ ይሁን። እንግዲህ ስብከተ ወንጌል ለቤተ ክርስቲያናችን አምዳ ወድዳ ለቤተ ክርስቲያን ነው። ስብከተ ወንጌል የቤተ ክርስቲያን አምድና መሰረት ነው። ስብከተ ወንጌል ከሌለ ቤተ ክርስቲያን አለች ለማለት አያስደፍርም። እንግዲህ ስብከተ ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስም ሐዋርያትን አሰልጥኖ መልምሎ አሰልጥኖ ኑ ተከተሉኝ ብሎ ለሐዋርያት የተናገረው ይህንን ነው። በመጀመሪያ ሁሩ ወመሃሩ ነው። ሁሩ ወመሃሩ፣ ሂዳችሁ ወደ ዓለም ሁሉ ሂዳችሁ አሕዛብን ሁሉ አስተምሩ፣ ምከሩ፣ እያጠመቃችሁ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ምእመናንን እንዲያስተምሩ ምእመናንን አስተምሩ፣ ምከሩ ብሎ ነው በመጀመሪያ የላካቸው። የስብከተ ወንጌል መሰረት የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ነው። ስለዚህም ለቤተ ክርስቲያናችን ቤተ ክርስቲያናችን እንድትቆም፣ ቆማ እንድትኖር፣ እንድትሰፋ፣ እንድትበረታ ያደረገው ስብከተ ወንጌል ነው። ስብከተ ወንጌል ከሁላችንም ይጠበቃል። ከሁሉም በፊት ስብከተ ወንጌል ለሕዝብ ማስተላለፍ ነው ቀዳሚ ሆኖ ሊኖር የሚገባው። የእግዚአብሔርን ቃል በየጊዜው ለሕዝብ ማስተላለፍ የእኛ የውሉደ ክህነት ኃላፊነትና ተግባር ነው እና ይህንን ለማድረግ ምንጊዜም ቢሆን ተሰልፈን መኖር አለብን። አዎ፣ ተሰልፈን ይህንን ስብከተ ወንጌል ለማደራጀት፣ ይህንን ስብከተ ወንጌል ለማስተላለፍ ምዕመናን ወደ አምልኮተ እግዚአብሔር እንዲመለሱ፣ ሃይማኖታቸውን እንዲያውቁ፣ በምግባር በሃይማኖት ጸንተው እንዲኖሩ ማድረግ የእኛ ኃላፊነት ነው። ምንጊዜም ቢሆን ስብከተ ወንጌል ለቤተ ክርስቲያን ቀዳማዊ ተግባሯ ነው እና አሁን በዛሬው ቀን እዚሁ ተሰብስበን ስለ ስብከተ ወንጌልና ስለ ቤተ ክርስቲያን ሕልውና መነጋገሩ እጅግ አስፈላጊ ነው። ይሄ በጣም ጠቃሚ እና አስፈላጊ ነው፣ ለቤተ ክርስቲያናችን የሚጠቅም ስለሆነ በዚቹ አዳራሽ ተሰብስበን እናንተም ምን ማድረግ እንዳለባችሁ፣ እንዴት ማድረግ እንዳለባችሁ፣ ምዕመናንን እንዴት መጠበቅ እንዳለባችሁ ጉዳዩን በህብረት ተመካክረን ስብከተ ወንጌል እንዲሰፋ ለማድረግ ለመመካከር ነው። ሌላ ጉዳይ የለንም። እና ስለ ሰላም ደግሞ እንግዲህ ሰላም ምንጊዜም ቢሆን ሁሉም ነገር ሊካሄድ የሚችለው ሰላም ሲኖር ነው እና ስለ ሰላም ደግሞ አጥብቀን ከስብከተ ወንጌሉ ሳንለይ፣ ከስብከተ ወንጌሉ፣ ከትምህርተ ወንጌሉ ሳንለይ ሰላም እንዲሰፍን ስለ ሰላም ማስተማር አለብን። ሰላም የሁሉም ነገር መሰረት ነው። በእውነቱ ሰላም ካለ ሁሉም የየድርሻውን ይወጣል። በሰላም የየድርሻውን ይወጣል። ቤተ ክርስቲያን መክራ አስተምራ ቤተ ክርስቲያኒቱ እንድትጸናና እንድትበረታ፣ እንድትሰፋ፣ እንድታድግ ማድረግ የሚቻለው ሰላም ሲኖር ነው። ገበሬውም አርሶ ቆፍሮ ተግባርን መፈጸም የሚችለው ሰላም ሲኖር ነው። ተማሪውም ተምሮ እውቀትን የሚቀስመው ሰላም ሲኖር ነው። ሁሉም ስጋዊውም ሆነ መንፈሳዊ ተቋማት ሁሉ ሰላም ከሌለ ምንም ነገር ሊሰሩ አይችሉም። ምንም ነገር ሊሰሩ አይችሉም። እና ሰላም ከሁሉ ለሁሉ፣ ለሰው ብቻ ሳይሆን ለእንስሳቱም፣ ለአራዊቱም፣ ለእጽዋቱም፣ ለሁሉም ሰላም ያስፈልጋቸዋል። እና ስለ ሰላም አጥብቀን ማስተማር አለብን። ስለ አንድነት፣ ስለ ፍቅር፣ ስለ ሰላም እና ስለ ቤተ ክርስቲያናችን ሕልውና። መቼም ቤተ ክርስቲያን ከሌለች እኛ የለንም። እዚሁ ተሰብስበን የምንገኘው በቤተ ክርስቲያናችን በምትሰጠን የሕልውና ተግባር ነው እና ሰላም ምንጊዜም ቢሆን በሀገር እንዲሰፍን ያስፈልጋል። ሁሉም ከመጥፎ አስተሳሰቡ ተመልሶ ሰላምን እንዲያነግስ፣ ሰላምን እንዲጨብጥ፣ እንዲይዝ ማስተማር የእኛ ተግባር ነው። ሰላም አሁን ሰማይ ተሰቅላለች። እኛ ከማንደርስባት ቦታ ተቀምጣለች። ስለዚህ ሰላም ወደ ሕዝበ ክርስቲያኑ፣ ወደ አእምሮ፣ ወደ ክርስቲያኑ አእምሮ እንድትወርድ፣ ወደ ሁላችንም አእምሮ፣ ወደ ሁላችንም ሕሊና እንድትወርድ ለማድረግ የኛ ኃላፊነት ነው፣ የውሉደ ክህነት ኃላፊነት ነውና ስለ ሰላም እና ስለ ስብከተ ወንጌል ቅድሚያ ሰጥተን ማስተማር ያለብን ግዴታ እንደሆነ ሁላችንም መረዳት አለብን። ሰላም እና ፍቅር፣ ሰላምና ፍቅር አንድነት ከሌለ አገር አለ አይባልም። በእውነቱ እንዴት አድርጎ ሁሉም መንፈሱ እየታወከ፣ አእምሮው እየታወከ፣ ማስተማርም አይችል፣ ማረስም አይችል፣ መነገድም አይችል፣ ምንም ሊያደርግ አይችልም ሰላም ከሌለ በሀገር ላይ። ሰላም የሁሉ መሰረት ናት። ለቤተ ክርስቲያናችን ደግሞ ከሰላም ጋራ ስብከተ ወንጌል አምድና መሰረት ነውና እንግዲህ ሁላችንም ለዚሁ እንድንታጠቅበት፣ እንድናስብበት፣ አእምሮአችንን ማስፋት እንዳለብን፣ ጥናቱን በየጊዜው ስልጠና ጥናት እንዲኖር ያስፈልጋል። ምን ማድረግ አለብን ብሎ መመካከር እጅግ አስፈላጊ ነው። መወያየት እጅግ አስፈላጊ ነው እና ሁላችንም አእምሮአችንን የሰላም ማህደር እናድርገው፣ የፍቅር የአንድነት ማህደር እናድርገው አእምሮአችንን። እንዲያው በእውነቱ ሕልውናችን፣ ዘመናችን ጥሩ አይደለም። ዘመናችን አሁን ያለንበት ዘመን ጥሩ አይደለም። በጣም አስቸጋሪ የሆነ ጊዜ ነው ያለነው እና ምዕመናንም በዚሁ ተጨንቀው ተጠበው ያሉት ምዕመናንን ማረጋጋት፣ አይዟችሁ ማለት፣ በእግዚአብሔር ቃል እንዲፈወሱ፣ የቆሰለው ልባቸው እንዲፈወስ እንዲድን ማድረግ፣ ማረጋጋት፣ ማጽናናት፣ አይዟችሁ፣ በርቱ፣ ነገር ሁሉ ያልፋል እያሉ ማስተማሩ እጅግ አስፈላጊ ነው። ሌላ ነገር መናገር አያስፈልግም። ትርፍ ነገር መናገር አያስፈልግም። የእግዚአብሔርን ቃል ብቻ መስበክ ነው የሚያስፈልገው። የእግዚአብሔርን ቃል ብቻ። ለቤተ ክርስቲያን ተግባሯ ይሄ ነው። በፖለቲካ በምናምን መግባት የለባትም ቤተ ክርስቲያን። ስራዋም አይደለም፣ ተግባሯም አይደለም፣ ድርሻዋም አይደለም። ባለ ድርሻዎች አሉበት ፖለቲካ ጉዳይ። የእኛ ስራችን ማስተማር፣ መቀደስ፣ ማቁረብ፣ ማጥመቅ፣ ማቁረብ እና ትምህርተ ወንጌልን ማስተማር ብቻ ነው ከኛ የሚጠበቀው። አዎ፣ ከኛ የሚጠበቀው ይሄ ብቻ ነው። ተግባራችንም ይሄ ነው። የስልጣነ ክህነትም የተቀበልነው ይህንን ለማድረግ ነው። ይህን ኃላፊነት ለመወጣት እንድንችል ነው። ስልጣነ ክህነቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሩ ወመሃሩ፣ ሙታንን ፈውሱ፣ ድውያንን ፈውሱ፣ ሙታንን አንሱ፣ የተቸገሩትን እርዱ ያለው ጌታችን ኢየሱስ ክርስቶስ ሌላ ስራ ስሩ አላለም። አስተምሩ፣ ምከሩ፣ ስብከተ ወንጌልን አስፋፉ። ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገራቸውን እና ያስተማረውን ትምህርት የተናገረውን ነገር ሁሉ ሐዋርያት በርደተ መንፈስ ቅዱስ ሁሉም ተሰብስቦ በአእምሯቸው እንዲሳል አድርጎላቸዋል። አላዋቂዎች የነበሩቱ እውቀታቸው በልጽገዋል በርደተ መንፈስ ቅዱስ። ጌታ ያስተማረውን ትምህርት ሁሉ ወደ አእምሯቸው ሰፍረዋል፣ በአእምሯቸው ሰፍረዋል። ስለዚህም ነው ቤተ ክርስቲያን እንድትሰፋ የሆነችው በዚህ ነውና በዚሁ እግዚአብሔር አምላካችን በሰጠን ጸጋ ለምእመናን ማስተላለፍ አለብን፣ ማስተማር አለብን። ሁላችንን እግዚአብሔር ይባርከን ይቀድሰን። ይህን ጉባኤም የተባረከ የተቀደሰ ያደርግልን። እግዚአብሔር አምላክ እናንተንም እውቀታችሁን የሰፋ ያድርግ፣ እንድታስተምሩ ቅዱስ መንፈሱ በቅዱስ መንፈሱ ቅዱስ መንፈሱ ይርዳችሁ፣ ይደግፋችሁ። በእናንተ ላይ መንፈስ ቅዱስ እንዲያድርባችሁ እግዚአብሔር አምላካችን ይርዳን፣ ለሁላችንም ይርዳን። ሰላማዊ ቀን ያውለን። አሜን።
ስራችንን እንዴት እንታደግ? ዘመኑን በዋጀ የወንጌል አገልግሎት ለትውልዱ እንዴት እንድረስ? ኃላፊነታችንን በአግባቡ እንዴት እንወጣ? ማን ምን ያድርግ? በሚሉ ጉዳዮች ላይ የተወሰኑ አስተያየቶችንና ሀሳቦችን፣ ጥያቄዎችን ተቀብለን አስተናግደን ወደ መጨረሻው መርሃ ግብር ነውና የምንሄድ ቅዱስ አባታችን መልካም ፈቃዶ እንዲሆንልን በትህትና ጠይቃለሁኝ።
እኔ የመጣሁት ከየካ አባዶ ለሚ ኩራ G7 ጽርሐ አርያም ዳግማዊት ግሸን ማርያም ትባላለች። የስብከተ ወንጌል ኃላፊ ነኝ። በወቅታዊ ጉዳይ ወደዛ ተጥዬ ነው እንጂ መሀል ከተማ ነበርኩኝ። ይሁን ችግር የለም። ስለዚህ ትልቁ ግን ያ አይደለም። እኛ መስጊድ አልሄድንም፣ ቤተ ክርስቲያን ሄድነው፣ ችግር የለም። ዋናው ትልቁ ሰንሰለት ግን ወንጌል እንዴት ይራመድ፣ ወንጌል እንዴት ይገስግስ፣ ወንጌል እንዴት ይድመቅ ያንጸባርቅ፣ ወንጌል እንዴት የጠፉትን ያግኝ። መልካም ነው። ክቡር አባታችን ዶክተር፣ ብፁዓን አበው ሊቃነ ጳጳሳትም ይህንን እድል በማዘጋጀታችሁ በጣም ደስ እያለኝ የተደበቀው ነገር ሁሉ እንዲወጣ ያደረገው ወንጌል ስለሆነ አሁን ወንጌል እንዴት ይራመድ፣ ወንጌል በማን የታፈነ ነው ሲባል በአለቃ በጸሐፊ የታሸገ ሳጥን ነው። በመጀመሪያ ቤተ ክርስቲያን መስራቹ ልጅ ቢሮጥ አባቱን አይቀድምም እንኳ ቢሆን ወንጌል ለቤተ ክርስቲያን፣ ለሕዝብ፣ ለሁሉ ለሕይወት መድኃኒት አስፈላጊ እንደመሆኑ መጠን ለወንጌል criteria ሊኖረው ዘንድ ይገባል። አለቆችም ጸሐፊዎችም ወንጌል ጋር ሊታረቁ ዘንድ ይገባል። ለወንጌል ለጸሐፊም አለቃ ይሁን የተቀመጡበት ወንበር በ criteria ሊሆን ዘንድ ይገባል። ወደፊት ቤተ ክርስቲያኒቱ ግን በዓላማ ልትጓዝ ይገባታል። አዎ፣ በሰዋስወ ብርሃንም ይሁን በቅድስት ሥላሴ የሚወጡ መምህራን በሳይንስና በስብከት ብቻ በስለው ይወጣሉ እንጂ የቤተ ክርስቲያን መሰረት ቤተ ክርስቲያኒቱ ሀብት ሞልቷታል። ድጓውን በዲግሪ፣ አቋቋሙን በዲግሪ፣ ጸዋትወ ዜማውን በዲግሪ፣ መጽሐፍ ቅዱስን በዲግሪ፣ ሁሉንም ያላትን criteria ሁሉ በዲግሪ እያስመረቀች ከዛ በኋላ የተከናወነውን አለቃና ጸሐፊ ቢሆኑ ደስ ይለኛል። በዚህ criteria ቢከናወንልኝ አመሰግናለሁ።
አመሰግናለሁ። መዋቅራዊ ትስስራችን እንዴት እንድታደግ ነው። እኔ መስጠት የምፈልገው ምንድነው? አንደኛ የሰው ሀብት ልማታችንን በአግባቡ መጠቀም መቻል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰው ሀብት ላይ ጠንክራ ልትሰራ ይገባል። ከስብከተ ወንጌል አንጻር የሰው ኃይል እጅግ አስፈላጊ ነው። ከኢኮኖሚ አንጻር የሰው ኃይል እጅግ በጣም አስፈላጊ ነው። ስነ መለኮታዊ ትምህርቶችን ለማሳለጥና ዓለም አቀፍ ለማድረግ የሰው ኃይል እጅግ በጣም አስፈላጊ ነው። የ accounting ስራና የሕግ ስራዎችን ለመስራት የሰው ኃይል እጅግ በጣም አስፈላጊ ነው። ስለዚህ በእውቀት የበለጸገ በቤተ ክርስቲያኒቷና በዘመናዊ ትምህርት በእውቀት የበለጸገ የሰው ኃይል በሚመለከተው የስራ ዘርፍ ሁሉ መመደብና እንደዚህ ያሉትን ሰዎች መጠቀም የተቋሙን ሕይወት ወይም የተቋሙን እንቅስቃሴ ሕይወት እንዲኖረው የሚያደርግ ትልቅን ዓላማና ግብ ነው ብዬ አስባለሁ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሕዝቡ በቅርብ ለመድረስ የተማረ የሰው ኃይልን በአግባቡ መድባ መጠቀም መቻል አለባት። ሰባኪያነ ወንጌል በየደብሩ የሚመደበው ሰባኪያነ ወንጌል ስራ እንዲያገኙና እንጀራ እንዲያገኙ ሳይሆን መመደብ ያለባቸው በስብከተ ወንጌል በአግባቡ ማስተማር የሚችሉና ስነ ምግባር ያላቸው ሊሆኑ ይገባል። ይህ ሳይፈተሽ የሚመደብ ስነ ምግባሩ ያልተጠና እግሩ ወዲያና ወዲህ የሚረግጥ አካል ለቤተ ክርስቲያኒቷ በፍጹም ሊጠቅም አይችልም። ሕዝቡን ያባርራል እንጂ ምንም ሊያደርግ አይችልም። ስለዚህ እውቀቱ፣ ስነ ምግባሩ የመጀመሪያው ዋና criteria ሊሆን ይገባል። ይህንን አድርጋ ቤተ ክርስቲያኒቷ ከሰራች ከእሷ የበለጠ ሀብት ያለው የለም። ዝም ብሎ ማድራሻ የማይታወቀው ይመደባል። እውቀቱ ምን እንደሆነ ያልታወቀ ያልታየ ሰው ይመደባል። ከዚያ በኋላ ሕዝቡንና ቤተ ክርስቲያኒቷን ያምሳል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሕዝቦቿ ለልጆቿ አስፈላጊውን ነገር ለማድረግ በተማረ የሰው ኃይል ስራዋን ልትሰራ ይገባል ነው። ሁለተኛ ቁሳዊ ሀብትን በተመለከተ ቤተ ክርስቲያኒቷ ልትሰራ ይገባል። ለማኝ ሆኖ የሚሰማ አካል የለም። ወንጌል ሲያስተምር ቆይቶ የሚለምን ከሆነ አደገኛ ነው።
ሊቀ ሕሩያን ሽመልስ እባላለሁኝ። እኔ በዘመኑን የዋጀ የወንጌል አገልግሎት ለትውልዱ እንዴት ይድረስ በሚለው ሀሳብ ላይ መጠቆም እፈልጋለሁ። ከኔ ቀድመው የነበሩት ወንድም ያነሱት ጥሩ ጥሩ ሀሳብ አለ። ያው እሱን እጋራለሁኝ።
ወንጌልን እንዴት እናዳርስ፣ በተለይ ዘመኑን በዋጀ ስንል ብዙዎቻችን እንደምናውቀው በተግባር ቢሆን ነው፣ ከቃል የዘለለ በምግባር የሚታይ ወንጌል ሲሆን ነው ብዙ ጊዜ ለትውልዱ ሊደርስ የሚችለው። ብዙ ቃል በቃል የሚናገሩ በተለይ ዛሬ ላይ በዝተዋል፣ ያው የምታውቁት ነው። ግን በተግባር ስናየው የሚናገሩትን የማይኖሩ ስለሆኑ ወንጌሉ በውስጣችን ሊዘልቅ አልቻለም። የቀድሞ አባቶቻችንን ሂደት የምናየው ወንጌልን ኖረው ነው ይሰብኩት የነበረው። ራሳቸው ላይ እንዲደረግባቸው የማይፈልጉትን ነገር ሌላው ላይ አያደርጉም። ለእነሱ እንዲደረግላቸው የሚፈልጉትን ደግሞ ለሌላው ያደርጋሉ። ወንጌላችን ይሄ ነው፣ አባቶቻችን የነገሩን፣ ቤተ ክርስቲያን የምታስተምረን። በዚህ አግባብ ቢሆን ጥሩ ነው ላለው። በተለይ ደግሞ በሰባኪያን ጉዳይ ላይ ቅድምም የተነሳ ሀሳብ አለ። ቤተ ክርስቲያናችን የእውቀት ችግር የለባትም። ብዙ መምህራን አሉ። መምህራን ቅድም በሚዲያ ሀሳብ እንደተነሳው በሚዲያው ላይ ቀርበው የመናገር እንዴት እንደሆነ አላውቅም። ይሄ ፎቢያ የሚባል ነገር አለ፣ የማይችሉበት ሁኔታ አለ። ያንን መቅረፍ ቢቻል ትውልዱን በወንጌል መድረስ ይቻላል የሚል ነገር አለ። ዞሮ ዞሮ ማጠቃለል የምፈልገው ወንጌል በቃል ብቻ ሳይሆን በተግባር ቢሆን የሚል ነው።
ሁለት ነገሮች ነው የምናገረው። አንደኛው መምሪያው የጥናት ሰዎች ቢኖሩት፣ ስለ ስብከተ ወንጌል የሚያጠኑ ሰዎች ቢኖሩት መልካም ነው። እንግዲህ በስብከተ ወንጌል ብዙ መሰናክል የሆኑ ነገሮች አሉ። መሰናክሉ ከሰባክያኑ ከሆነ ለሰባክያኑ መመሪያ ቢሰጥ፣ ችግሩ ከተሰባክያኑ ከሆነ ደግሞ የስብከቱን አሰጣጥ መንገድ እንዲቀየር ቢያደርግ፣ ቢያጠና እነዚህ ስራዎችን ሊሰራ ይችላል። የእኛን ሰዎች የሚነጥቁ ሰዎች የስብከት ስልታቸውን በየወሩ በየሳምንቱ ነው የሚቀያይሩት። ውሸት እንኳን የሚሰብኩ ቢሆኑ ያ ውሸቱ እንኳን ከታወቀ ሌላ ውሸት ለመፍጠር ፈጣኖች ናቸው። እኛ ግን አንድ የለመድነው ነገር አለ። ያንን ነው ሁሌ ይዘን የምንሄድና ጥናት ቢኖረው ላለው። ሁለተኛ ለስብከተ ወንጌል መሰናክል የሆነ ነገር አለ ብዬ እኔ የማምነው ነገር፣ እኔ አሁን የከፍተኛ ተቋም መምህር ነኝ። ደቀ መዛሙርትን እናስመርቃለን፣ ይላካሉ ደቀ መዛሙርት እና አባታችን ቅድም ማለት መላከ ሰላም ዶክተር አባ ቃለ ጽድቅ ስለ ገጠሯ ቤተክርስቲያን አንስተው ነበርና የገጠሯ ቤተክርስቲያን ለምንድን ነው ሰባኪ ያጣችው? በአዲስ አበባ በእያንዳንዱ ደብር 10 10 ሰባኪ አለና አንድም ሰባኪ የላትም ብለዋል። እና እስኪ እኛ ከምናስመርቃቸው ደቀ መዛሙርት ልነሳ። እኛ የምናስመርቃቸው ደቀ መዛሙርት አሁን በየክፍለ ሀገሩ ቢሄዱና 2 ዓመት 3 ዓመት አስተምረው ከዚያ በኋላ ወደ ማዕከል እንዲመጡ አስተዳደሩ ይህን ቢያደርግ መልካም ነበር። ያው ብፁዕ አባታችን ብፁዕ አቡነ አብርሃምም ስላሉ ነው። ነገር ግን አሁን በእኛ ቤተ ክርስቲያን ምንድነው ያለው? አንድ ደቀ መዝሙር ተመርቆ ጋምቤላ ከሄደ እዚያ በኋላ ወደ ሱዳን ካልተሻገረ በቀር መመለሻ የለውም። እችን ስለሚፈራ ማለት ነው። ደቀ መዝሙሩ እችን ስለሚፈራ በባለ ሀብቱም military የለበሰ ደግሞ አንድ ፖሊስ ዘመድ ካለው በዚያም ተሯሩጦ አዲስ አበባ ይቀራልና ገጠሩ መቼም ቢሆን ሊያገኝ አይችልምና ይሄ ቢስተካከል እንደው አጠቃላይ አስተዳደሩ ይህም ቢያስተካክለው መልካም ነው እላለሁ።
ዲያቆን ደቅሲዮስ ሽብሩ እባላለሁ እና ሁለት ነጥቦችን ለመጠቆም ነው የተነሳሁት። አንደኛው በዚህ በገጠሪቱ ቤተክርስቲያን ዙሪያ ላይ ዋናው ችግር በቋንቋ የሚያስተምሩ ሰባኪያንን የማጣት ጉዳይ ነው። ይህንን ደግሞ እንደ መፍትሄ አድርጌ አስተያየት ልሰጥ የምፈልገው ዩኒቨርሲቲያችን አለ፣ ቅዱስ ጳውሎስ አለ፣ ማሰልጠኛ ኮሌጅ፣ ሌሎችም ማሰልጠኛዎች ሊኖሩ ይችላሉ። ስለዚህ በእነዚህ ማሰልጠኛዎች የ4 ወርም ይሁን የ6 ወር ከገጠሪቱ ቤተክርስቲያን ከየቋንቋው ተናጋሪዎች እየመጡ እዚህ ሰልጥነው ቢሄዱ አሁን ላለው የእሳት አደጋ ብለን መጥራት እንችላለን። ያንን ችግር ለመፍታት እንደ መፍትሄ ሊሆን ይችላል። በ4 ዓመት በ3 ዓመት የሚሰለጥኑት ቶሎ ለቤተ ክርስቲያን አይደርሱም።
ለገጠሪቱ ቤተክርስቲያን መድረስ አይችሉም። ስለዚህ ይሄ እንደ አንድ መፍትሄ ቢወሰድ። በሁለተኛ ደረጃ ልሰጥ የተነሳሁበት ሀሳብ በዚህ በሰበካ ጉባኤ ማደራጃ መምሪያ የምዕመናን ብዛት በየዓመቱ ይቀርባል። በየሀገረ ስብከቱ ያሉ ምዕመናን ብዛት ግን እነዚህ ምዕመናን ምን ያህሉ የንስሐ አባት አላቸው? መቼም ቤተክርስቲያን ዓላማዋ ዋናው ተልእኮዋ ምዕመናንን ለስጋ ወደሙ አብቅታ ከዛ በኋላ የመንግስተ ሰማያት ወራሾች ለማድረግ ነው። እና ስንቶቹ ናቸው ከተጠመቁ በኋላ እንኳን ወደ ቤተ ክርስቲያን የሚመጡት? ለቀብር ሊሆን ይችላል ብዙዎቹ ስናይ። ስለዚህ በዚህም ጉዳይ ላይ አብሮ ንስሐ አባቶች የሚሰሩበትን መንገድ data የሚሰበሰብበት መፍትሄ ቢፈለግ ጥሩ ነው ላለው እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን፣ ከልብ እናመሰግናለን።
ሕያው ስልጣን በሚል ላይ የተጠቀሰው ይሄ ተውህበ ሊተ ስልጣነ ሰማይ ወምድር የሚለው ቃል በትክክል ከስብከተ ወንጌል ስልጣን ጋር የሚሄድ ነው ወይ? የኔ ግንዛቤ ሰማይና ምድርን ከማሳለፍ የመለኮትና የስጋ ተዋህዶ ስለነበረ አሁን የኛ የስብከተ ወንጌል አገልግሎት ስልጣነ ሰማይ ወምድርን ከማሳለፍ ጋር ይሄዳሉ፣ የወንጌሉ የተጠቀሰው በትክክል ይሄዳሉ የሚል ጥያቄ ነው። በእርግጥ ጠጠር ስላለብኝ ነው። ሁለተኛው ጥያቄ የራሻ ካህን ለዚህ ለኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስብከተ ወንጌል አገልግሎት እንደ አብነት የምንወስደው በሃይማኖቱ ነው፣ በትምህርቱ ነው፣ በመንፈሳዊ አገልግሎቱ ነው። ምክንያቱም የምስራቅ አብያተ ክርስቲያናት እንደ ኢትዮጵያም ሌሎች ስላሉ የራሻው ከኛ ጋር ይሄዳሉ የሚል ጥያቄዎች ናቸው። አመሰግናለሁ።
ከመምሪያዎቻችን ሁሉ በበጀት በጣም ዝቅተኛና አነስተኛ የሆነው ስብከተ ወንጌል ነው የሚል ሲናገሩ ሰምቼ ነበርና ስብከተ ወንጌል ለቤተ ክርስቲያናችን መሰረት ነው። ወደ ኋላም ታሪካችንን ስንመለከት ጥሩ ታሪክ እንዳለ ሆኖ ለልዩ ልዩ አገልግሎት ለድጓው መምህር፣ ላቋቋሙ፣ ለቅዳሴው፣ ለልዩ ልዩ list ወይም በጀት ሲኖረው የስብከተ ወንጌል በጀት የሚል አላየውም ወደ ኋላ። አሁንም ባለንበት በየሀገረ ስብከቱ ከ120% ማስከፈል መሰብሰብ ግዴታ ቢሆንም ለስብከተ ወንጌል ከ101% እሷን እንኳን ተከታትሎ የሚሰበስብም የለም። እሷም ብትጨመርና በአግባቡ ቢሰበሰብ። ሁለተኛው ደግሞ ቅድም አንድ አባት ከዚያ ሲናገሩ የስብከተ ወንጌል ጠላቶች በየአጥቢያው አሉ። እነዚያ ከተለዩ ስብከተ ወንጌል ከሌለ እነዚያም ሰዎች ሊኖሩ ስለማይችሉ እዚያ ላይ ትኩረት ቢሰጥበት፣ በአዲስ አበባና በዚህ በአካባቢዋ ያሉትም አጥቢያ አብያተ ክርስቲያናት ብዙ ሰባክያነ ወንጌል አሉ ተብሏል። ወደ ገጠር የሚሄዱበት ቢመቻች። ምክንያቱም ብዙ ጊዜ ስንመለከት ስብከተ ወንጌል የሚሆኑት ያለጸጋቸው ደና ማህሌታዊ የሆነው ሲደክመው ስብከተ ወንጌል ነው የሚሆነው። ደና ቀዳሽ ጸጋው የቅዳሴ ጸጋ ሆኖ እያለ ሲደክመው እንደ ጥሮታ ማውጫ ወደ ስብከተ ወንጌል ነው የሚሄደው። እዚህ ላይም ክትትል ቢደረግበት ስብከተ ወንጌልን እንደ ቀላል ነገር ባናየው ከዚህ ከመንበረ ፓትርያርክ ጀምሮ አሁንም በጀቱ ተጠናክሮ ትኩረት ቢሰጠው። ሌላው ቅድም እንደተናገሩት ይሄ በዚህ ዓመት ለመጀመሪያ ጊዜ ባይሆንም የተዘጋጀው በዓመት አንድ ጊዜ ብቻ ሳይሆን ሁለት ጊዜ ቢከበር ከስብከተ ወንጌል በላይ አገልግሎት የላትምና ቤተ ክርስቲያን ትኩረት ቢሰጠው ለማለት ነው። አመሰግናለሁ።
አንዳንድ ሀገረ ስብከት ለአንድ ወር እንኳ አገልግለው የሚመጡበት መንገድ ቢፈጠር ችግሩን ይፈተዋል ተብሎ ስለሚታሰብ የፈቃድ ወደዚያም እንገባለን። ይህ እንዳለ ሆኖ እግዚአብሔር ይስጥልን። ስብከት እንደተባለው ከቃል የዘለለ በተግባር የሚገለጥ መሆን አለበት፣ በሕይወት የሚገለጥ መሆን አለበት። እውነት ነው። ይህ ግን አሁንም በቃል እንነጋገራለን እንጂ በተግባር ለመተርጎም አስቸጋሪ ነው። ለምሳሌ ዛሬ የስብከተ ወንጌል ቀን ተብሎ ጥሪ ተላልፏል። በጣም ከይቅርታ ጋር ጃኬት የለበሳችሁ፣ ኮት የለበሳችሁ አንድ ጊዜ ብድግ እንድትሉ በትህትና ጠይቃለሁ። እኔ ተነስቼ ባለ ጃኬቶች፣ ባለ ኮቶች ድምፅ አልፈልግም። በጣም አመሰግናለሁ። ምንድን ነው ስራችሁ? ስብከተ ወንጌል ወይስ የቢሮ ሰራተኞች? የስብከተ ወንጌል ናችሁ አይደለ? ይሄ ሁሉ ባለጃኬት ባለኮት የስብከተ ወንጌል ክፍል ኃላፊ ነው ወይም ሰባኪ ወንጌል ነው። ይሄ ጃኬት ይሰብካሉ፣ አለባበሱ ራሱ ይሰብካሉ። በመድረክ ቀሚስ እንለብሳለን። ያውም እንደ ባለዛር የተዥጎረጎረ ያማረበት ከጫማ እስከ ምን የገጠመ ብዙ ነገር ይደረጋል። ከመድረክ ስንወጣ ግን በሻንጣ ተወትፎ ከዚያ በኋላ አካሄዳችን ይሄዳል። ይህ አለባበስ የዘመኑ ክርስቲያኖች የሚለብሱት ነው። እንደውም እነሱ አንድ ምልክት አለቻቸው። አቤት እኔ ስሙን ምን አጠራረኝ። አንገታቸው ላይ የሚያደርጓት ምልክት አደረገ አለቻቸው፣ ካህናት እንደሆኑ ለመግለጽ ወይም ደግሞ የራሳቸው ኃላፊነት እንዳላቸው። እኛ ግን የለንም። ስለዚህ አለባበሳችንንም እንድናስተካክል፣ አለባበሳችን አንዱ ሰባኪ ስለሆነ ይሄ የእኛ ሰባኪ ነው፣ ይሄ የእኛ አስተማሪ ነው ብለው ምዕመናን የሚገልጹት አለባበስ እንዲኖር በዚሁ አጋጣሚ ቅድስት ቤተ ክርስቲያን ታሳስባለች። ከዚህ በፊት ከብፁዕ ወቅዱስ አቡነ ባስልዮስ ጀምሮ እስከ ብፁዕ ወቅዱስ አቡነ ማትያስ ድረስ ስለ አለባበስ የካህናት፣ የመነኮሳት፣ የምን የምን ተብሎ ሕጎች ወጥተዋል። ግን እዚሁ መዝገብ ቤት ነው ያሉት፣ ወደ ታች አልወረዱም፣ አልተጠቀምንባቸውም። እንድንጠቀምባቸው ይደረጋልና አለባበስ፣ ምግባር፣ እውቀት እነዚህ የመሳሰሉትን ነገሮች ከሰዓት አኳያ አሳጥሬ በደንብ በደንብ ወደፊት በስልጠና መልኩም አብረን የምንወያየበት ይሆናል፣ እንዳለ ወስደን የምንጠቀምበት ይሆናል ማለት ነው። እግዚአብሔር ይስጥልኝ። ሌላው የስነ ምግባር ያላቸው ሰባካያን ያስፈልጋሉ ተብሏል። በእውቀት የታወቁ። አሁን እውቀት ችግር የለውም። በእውነት ለመናገር እውቀት እግዚአብሔር ይመስገን ዘመን አለው። ሁሉም እኔ ልማር እያለ ባሉን ትምህርት ቤቶች እየተማሩ እውቀት እየጨመሩ ነው። ችግሩ አሁን እንዴት አድርገን መማር እንዳለብን የተቸገርንበት የስነ ምግባሩ ጉዳይ ነው። ስነ ምግባርን እንዴት ነው የምንማረው? ከማን ነው የምንማረው? ማን ነው ምሳሌ የሚሆነው? ይሄ እንደው መላውን አጥቷልና እውቀቱ ጥሩ እየተገበያየን ነው። የእውቀቱ ችግር የለም። ምኑም የያዝነውም ስልኩም ሁሉም አስተማሪ ስለሆነ ከዚያም እየቀሰምን ነው። ግን የምንቀስመው ሁሉ ደግሞ መልካምና ጤናማ ሊሆን ስለማይችል ወንበር ዘርግተው ከመምህራን የተማሩ በመምህራን እግር የተመላለሱ ቢነግሩን ጥሩ ነው። የሚጻፈውን ሁሉ አንበን ያየነውን ሁሉ እናስተምርበት ብንል ደግሞ ሌላ ፈተና ስለሚገጥመን እሱን በትኩረት እንድናየው አደራ ለማለት ነው። ሌላው የሰው ኃይል ላይ ጠንክሮ መስራት ተብሎ የተገለጹት ሌሎችም አብሮ የታከሉት ጀምረናል። ወደ ጥናት እየገባን ነው። ብዙ የሰው ኃይል አላት ቤተ ክርስቲያኒቱ በስራ ላይ ያልዋለ ግን ደሞዝ የሚያገኝ። አንዳንድ ጊዜ ብዙ ነገር ነው፣ መዘዙ ብዙ ነው። ወደዚያ ከገባን የሚሰራው ስራ ስለሌለ አንዱ ደብር ሰባኪ ወንጌል ነው፣ አንዱ ደብር ወይ ጸሐፊ ነው ወይ ቁጥጥር ነው። ሌላው ቤተ ክህነት ደግሞ ወይ ዜና አንባቢ ነው ወይ አንድ ነገር ነው። ሌላው ቤተ ክህነት ደግሞ ወይ አንድ መምሪያ ሰራተኛ ነው። ስንት ሊቃውንት በረሃብ አለንጋ ይገረፋሉ። አንዱ ግን ሶስት አራት ስራ ይዞ በዚያም ሳይሰራበት ቀኑ የሚመሽበት ብዙ ስለሆነ የሰው ኃይል አጠቃቀማችንን ወደፊት በበለጠ እንነጋገርበታለን። ስለዚህ የቀረቡትን ነገሮች ሁሉ እስከ ሰዓት አኳያ ብዙ ማለት ሳልፈልግ እንጠቀምባቸዋለን። አንድ ቀን በቅርቡ መምሪያው በበለጠ አዘጋጅቶ በስልጠና መልኩ ሰፊ ውይይት እንደዚህ ዝም ብሎ በጥድፊያ ላይ ሳይሆን ዛሬ የስብከተ ወንጌልን ቀን እናክብር ነው፣ ለማስታወስ ለትዝታ ያህል ነው። ቅድም ዳሰሳዊ ጥናት አይተናል። ዳሰሳዊ ጥናቱ ብዙ ትኩረት ሰጥተን የምንሰራበት ይሆናል ወደፊት። ዳሰሳዊ ጥናቱ እንዴት ተጀመረ፣ እንዴት ሄደ፣ ጥሩ ነው። ለመጀመሪያ ጊዜ ለሙከራ መልካም ነው። ከጥንቶቹ አንዳንድ አባቶቻችንን አይተናቸዋል። ወደፊት ግን በደንብ በደንብ ሊጠናበት የሚገባና ትናንትን ከዛሬ ዛሬን ከነገ ጋራ በደንብ አነጻጽረን የምንሰራበት መሆኑን በዚሁ አጋጣሚ መግለጽ እፈልጋለሁኝ። ስለዚህ ከሰዓት አኳያ የቅዱስነታቸው ሌላ መርሃ ግብር ስላላቸው እዚያው ላይ እኔ አቁሜ ከዚህ ቀጥሎ እሺ ብፁዕ አባታችን አቡነ ማርቆስ የሚጨምሩትን ጨምረው መልእክታቸውን ጠቅለል አድርገው የመጨረሻ የመምሪያው ኃላፊም ናቸውና ከዚያ ወደ አቋም መግለጫ እንሄድና ቅዱስነታቸው በቡራኬ ነው ከዚያ የሚደመድሙልን። እግዚአብሔር ይስጥልኝ።
እሺ፣ ብፁዕ ቅዱስ አባታችን ብፁዕ አቡነ አብርሃም፣ የጉባኤው ታዳሚዎች፣ በመጀመሪያ በጣም ነው በእውነቱ እኔ ደስ ብሎኛል። ያው ደስታው እንግዲህ ዛሬ በዓል ማክበር ነው እንጂ ብዙ ውይይት አይደለም። ውይይቱ አሁን አቡነ አብርሃም እንዳሉት ራሱን የቻለ ቀን ተፈጥሮ ሰባክያኑም በዛ ብለው እንደዚህ ሳይሆን እና እንዲያው ሁለት ነገር ላይ ነው እኔ የማተኩረው። አንደኛው አሁን አቡነ አብርሃም በእውነቱ እግዚአብሔር ዕድሜ ይስጥዎት ነው እምል፣ አለባበስን በተመለከተ በእውነት ሰው ኳስ ሊጫወት ሲሄድም የኳስ ጨዋታ ዩኒፎርም አለው እና እንዴት ያሳፍራል በእውነት፣ እንዴት የሞራል ውድቀት በእውነቱ። እንዴ እግዚአብሔር ያከበረንን ራቁትን መሄድ ክብር ነው እንዴ? ምዕመናኑን ግራ የምናጋባ እኮ ነን በእውነቱ። እና እንዲሁ ቀስ ብላችሁ ወደ ልቡናችሁ ተመለሱ። ልብስ ከመልበስ፣ መስቀል ከመያዝ፣ አባት ከመሆን ጀሌ ዝም ብሎ ራቁቱን መሄድ እንዴ በጣም እኮ ውርደት ጭምር ነው በእውነቱ። እና ይህን አስቡበት። ያው የማታስቡ ከሆነ ውይይቱ ጥሩ ነው፣ መፍትሄ ይኖረዋል። እንግዲህ የውይይት ጥቅሙ ይሄ ነው። ቅዱስ አባታችን አሉ፣ ጠቅላይ ስራ አስኪያጁ አሉ፣ እኔ አለሁ፣ እናንተም አላችሁ። እንዴት መሄድ እንደሚገባ ይሄ ነው እንግዲህ ራሳችንን ማረም እና እዚህ ላይ አስቡበት በእውነቱ። አዎ እንግዲህ ልብሱ ያጠረው ብዙ ስለሆነ የድሃ ፍታት ነው ያደረጋችሁት ወይ? በደንብ አጨብጭቡ እንዴ። ሌላው በእውነቱ እንደው አቅመ አዳም ያልደረሰ ሰው ወንጌል ይሰብካሉ እንዴ? አቅመ አዳም መድረስ አለብን። ሰው ትንሽ በዕድሜ ሲበስል ትዳር ይዞ ልጅ አሳድጎ እንጂ ምዕመናን እንዲህ ያለው ሰባኪ ቤታቸው ልጃቸው ግራ ያጋባቸው የለም እንዴ? ድፍረት እኮ ነው። ምን አርጉ ነው የሚባል? በእውነቱ ቅዱስ አባታችን እንደው ያሳዝናል። እድገቱን ያልጨረሰ ወጣት ይወጣና እስንቱ አዛውንት መካከል እንዲህ ሁኑ ይላል። ኧረ ነውር ነው በእውነቱ እንዴ! እነ ጴጥሮስ እኮ ከሸመገሉ በኋላ ነው፣ ከ60 ዓመት በኋላ ነው እኮ እግዚአብሔር ሲመለምላቸው፣ አንቡት እንጂ። ይህ እኮ 30ም ያልሞላው የ18ቱም የ25ቱም እንዴ! ይሄ በጣም አባታችን አቡነ አብርሃም ያስቡበት። ይሄ በጣም ቤተ ክርስቲያኒቱን የገደለ ነው። ምዕመናኑ እምነቱ አግዷቸው እንጂ የት እንሂድ የሚሉበት እኮ ነው። አዎ፣ እና ስለዚህ እንደው በእድሜው ዋጥ ያለ ልጅ ያሳደገ እንደው ኑሮ የገባው ሲሆን ነው ለምዕመናን የሚመች። ዘይጾረ መስቀለ ሞት ያለ እንዴ? እንዴ ላይሰንሱ መስቀል መያዝ ነው። መስቀል ሳትይዙ ሰባክያን እንዳትሆኑ ቶሎ ብላችሁ ትዳር ያዙ። እውነቴን ነው። እኔ እንግዲህ እንዴ ቅዱስ አባታችን አሉ፣ አቡነ አብርሃም አሉ። እኔ በዚህ ይሄ ነው ከተወያየን በኋላ እንዴ ወንጌል መጫወቻ እኮ አይደለም እንዴ። እና ይሄ በደንብ ጊዜ ሳንሰጠው በመሰረቱ በእውነት መታሰብ ያለበት ነው። ሌላው ደግሞ ያው በቃል የሚለው ይሄ በወንጌሉ ሁሉ እኮ ጨው ናችሁ፣ ምንድን ናችሁ እንዴ? ክርስቶስን ምን በክርስቶስ ላይ ስነ ምግባር ይጠቀሳል? በቃሉ በምግባሩ እያሉ እኮ ነው። እና በኤማሁስ ሲሄዱ ለእሱ ሲነግሩት በቃሉ በምግባሩ እያለ እንዲያሉ ሰው ሁኖ እኮ ነው። እንደዚህ ሁኑ እኮ ነው። ስለ እግዚአብሔር ስነ ምግባር ይተረካል እንዴ? እና ይሄ ቢሟላ ጥሩ ነው በእውነቱ። እንጀራውን ብሉ፣ በሌላ መልክ ስራ ይዛችሁ ብሉ፣ ግን በወንጌል እንጀራ አትጋግሩ። በጣም ነውር ነው። ለልጆቻችሁ የማይመች ለቤተ ክርስቲያኒቱም ውድቀት ነው እምለው። ሌላው ሰበካ ጉባኤው እንኳ የአባታችን ነበር። ለወደፊቱ ሰበካ ጉባኤ ሪፖርት ሳንቲም ሳይሆን የምዕመናንን ቁጥር ምን ላይ እንዳሉ የሚለው እሱ በእውነት ሊታሰብበት ይገባል። ምዕመናኑ ካሉ ሳንቲም አለን ማለት እና እንደው ስሜቴን ለመግለጥ ነው እንጂ ነገሩ ተነግሯል። እግዚአብሔር ይስጥልኝ።
ብፁዕ ቅዱስ አባታችን በቅዱስነቶ የተሰጡትን ቃለ ምዕዳንና ቡራኬ ሁሩ ወመሃሩ በሚል መሪ ቃል የሰጡትን መልእክት በተመለከተ በብፁዕ ጠቅላይ ስራ አስኪያጅ ወአንተሰ ግበር ምግባረ ወንጌላዊ ሲሉ የሰጡትን መመሪያ፣ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ማርቆስ ቀን ሳለ የላከኝን ስራ ላደርግ ይገባኛል በሚል መሪ ቃል የሰጡትን ትምህርት፣ መላከ ሰላም ቆሞስ አባ ቃለ ጽድቅ የስብከተ ወንጌል ተደራሽነትን ችግሮችና መፍትሄዎች ያቀረቡትን የዳሰሳ ጥናት፣ መምህር ተመስገን ዘገየ የቤተ ክርስቲያን የህትመት ሚዲያ አጠቃቀም የቋንቋ ተደራሽነት በሚል ርዕስ ያቀረቡትን ጥናት፣ በጉባኤው ላይ የተነሱን ጥያቄዎችና ምላሾችን አዳምጠን የሚከተለውን የአቋም መግለጫ አውጥተናል። የአቋም መግለጫ። ስብከተ ወንጌል ለሁሉም ተደራሽ እንዲሆንና ከርክበ ካህናት በኋላ ባሉት ሳምንታት የስብከተ ወንጌል ቀን በሚል እንዲከበር በቅዱስ ሲኖዶስ ምልዓተ ጉባኤ ተወስኖ በዛሬው ዕለት በቅዱስ ፓትርያርኩና በብፁዓን አበው ሊቃነ ጳጳሳት፣ በመንበረ ፓትርያርክ የመምሪያ ኃላፊዎች፣ በአዲስ አበባ ሀገረ ስብከት የሥራ ኃላፊዎችና በአድባራትና ገዳማት አስተዳዳሪዎች፣ ሰባኪያነ ወንጌል በተገኙበት ወኩሎ እገብር በእንተ ትምህርተ ወንጌል፣ ስለ ወንጌል ሁሉን አደርጋለሁ በሚል መሪ ቃል በዚህ ደማቅ ሁኔታ ለማክበር በመቻላችን የተሰማንን ልባዊ ደስታ እየገለጽን፣ ወደፊትም ይኸው የቤተ ክርስቲያን የወንጌል በዓል በአገር ውስጥና በውጭው ዓለም በሚገኙ አህጉረ ስብከት አጥቢያዎች በደማቅ ሁኔታ ሊከበር የሚገባ በመሆኑ እኛም ድርሻችንን በመቀበል የአድባራትና የገዳማት የሥራ ኃላፊዎች፣ ሰባኪያን ከስብከተ ወንጌል ኮሚቴዎች ጋር በመመካከር በአጥቢያውና በአውደ ምሕረት ልዩ ጉባኤ በማዘጋጀት ከምዕመናን ጋር በደማቅ ሁኔታ ለማክበር ቃል እንገባለን። ስብከተ ወንጌል የቤተ ክርስቲያን መሰረት መሆኑን አምነን መንግሥተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ ኢየሱስ ክርስቶስ መሆኑን ተገንዝበን ወንጌልን መስበክ ክርስቶስን መስበክ ስለሆነ በነቢያት ትንቢት አስቀድሞ ተስፋ የተሰጠውን አካላዊ ቃል ሰው መሆንውን ሆኖ የተገለጠውን ክርስቶስ፣ በክርስቶስ ሞትና ትንሣኤ የተረጋገጠውን፣ በሐዋርያት ስብከት ለዓለም የደረሰውን፣ በዓለም አቀፍ የቤተ ክርስቲያን ጉባኤያት በ325 በኒቅያ፣ በ381 በቁስጥንጥንያ፣ በ431 በኤፌሶን አባቶቻችን የወሰኑትን እውነተኛ የክርስትና እምነትና ትምህርት ለመጠበቅና ለማስጠበቅ በየድርሻው የምንገኝ የሥራ ኃላፊዎች ቃል እንገባለን። ቅዱስ ጳውሎስ በመልእክቱ በወንዝ ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ ሁለተኛ ቆሮንቶስ 11:25 በማለት እንደገለጸው በቅዱስ ወንጌልና በቅድስት ቤተ ክርስቲያን ምክንያት የሚመጣውን ፈተና ሳንሳቀቅ ኃላፊነታችንን ለመወጣት ቃል እንገባለን። ቅድስት ቤተ ክርስቲያንን ተግተንና ነቅተን ልንጠብቅ ግዴታችን መሆኑን ከመምሪያው ግዴታችን በመሆኑ ከመምሪያው የሚሰጡ መመሪያዎችና ስልጠናዎችን ተግባራዊ ለማድረግ ቃል እንገባለን። በቅዱስ ወንጌል ቀን ሳለ የላከኝን ሥራ ላደርግ ይገባኛል ተብሎ እንደተነገረ ጊዜያችንን፣ ዕውቀታችንን፣ ጉልበታችንን ለቅዱስ ወንጌል አገልግሎት በማዋል ምዕመናንን ከመናፍቃንና ከነጣቂ ተኩላዎች በመጠበቅና ያላመኑትን በማሳመን የተሰጠንን ኃላፊነት በእግዚአብሔር አጋዥነት እንወጣለን። ቅዱስ ጳውሎስ በመልእክቱ በወንጌል ትምህርት ማኅበርተኞች እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ አንደኛ ቆሮንቶስ 9:23 ብሎ እንደተናገረ የተጠራንበትን ዓላማ ተግባራዊ በማድረግ አባቶቻችን የከፈሉትን ዋጋ ሁሉ በመክፈል የቅድስት ቤተ ክርስቲያንን ተልእኮ እንፈጽማለን፣ እናስፈጽማለን። ከመንበረ ፓትርያርክ እስከ አጥቢያ ቤተ ክርስቲያን የተዘረጋው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መዋቅር በመጠበቅና በማስጠበቅ ወንጌልን በማስፋት የቅዱስ ሲኖዶስ ውሳኔን ተግባራዊ እናደርጋለን። ከቅዱሳን ሐዋርያት የተሰጠንን ስልጣን በምንም ሁኔታ በየትም ቦታ ለእግዚአብሔርና ለቅድስት ቤተ ክርስቲያን ታማኝ በመሆን የወንጌል ተደራሽነትን እናስቀጥላለን። የቅድስት ቤተ ክርስቲያን መዋቅር ከመጠበቅ አኳያ ግንኙነትና ትስስር በማጠናከር ምዕመናንን ግራ ከሚያጋቡ ግላዊ ተግባር የሚፈጽሙ አካላትን በመከታተልና በማረም የቤተ ክርስቲያንን መዋቅር እናስጠብቃለን። በቅዱስ ሲኖዶስ ፈቃድ ተተኪ መምህራን ለማፍራት በተቋቋሙ የቤተ ክርስቲያን የትምህርት ተቋማት የሚያስመርቋቸው መምህራን በመከታተል የገጠሯን ቤተ ክርስቲያን እንዲያገለግሉ መምሪያው ከአሁኑ በበለጠ የክትትልና የቁጥጥር ስራ እንዲሰራ እንጠይቃለን። በቤተ ክርስቲያን የትምህርት ማዕከላት ተመርቀው የሚወጡ ተተኪ መምህራን በገጠር የሚኖሩትን ምዕመናን እንዲያገለግሉ ይህም የሥራ አፈጻጸም ተደርጎ እንዲቆጠርላቸውና የተጨማሪ የትምህርትና የሥራ እድገት ከገጠር ቤተ ክርስቲያን እንዲጀምር የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ለአህጉረ ስብከቶች መመሪያ እንዲያስተላልፍልን እንጠይቃለን። የእምነታችን፣ የታሪካችን፣ የትምህርታችንና የአገልግሎታችን ሁሉ መሰረት የሆነው ስብከተ ወንጌል የስብከተ ወንጌል ተግባር እንደ አንድ የአገልግሎት ዘርፍ ብቻ ሳይሆን የሁሉም አገልግሎቶች መሰረት በማድረግ የተማረ ያስተምር፣ ያልተማረ ይማር በሚለው መርህ መሰረት ሳይማሩና እውቀትና ማስረጃ ሳይኖራቸው በአገረ ስብከትና በአጥቢያው በተመደቡ አገልጋዮች ላይ በቂ ጥናትና የማጣራት ስራ ተካሂዶ ስብከተ ወንጌልን ከማጠናከር አኳያ የማስተካከያ እርምት እንዲደረግበት እንጠይቃለን። ወንጌል መዋቅር፣ በጀት፣ የሰው ኃይል፣ የግዴታ በጀትና ገንዘብ የሚጠይቅ በመሆኑ ወንጌል በስልጣን የሚሰበክ መዋቅራዊና ከሰማይ ወደ ምድር የተዘረጋ ሰው ሰራሽ ያልሆነ መዋቅር ስለሆነ በእግዚአብሔርና በሰዎች መካከል ትስስር ያለው በመሆኑ እኛም መዋቅራችንን በመጠበቅ ጊዜና ቦታን ዘመንና ሁኔታን በመገንዘብ ዘመኑ በዋጃቸው ቴክኖሎጂ ባፈራቸው ድረገጾችና የመገናኛ ብዙሃን በመጠቀም ለዓለም ሁሉ ተደራሽ እንዲሆን አጥብቀን እንሰራለን፣ እናሰራለን። ስብከተ ወንጌል ለሁሉም ተደራሽ እንዲሆን በገንዘብ ምክንያት ችግር እንዳይገጥመው ቀደም ሲል በቅዱስ ሲኖዶስ ተወስኖ ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጀምሮ ለሀገረ ስብከትና ለአጥቢያ በመጽሔት መልክ ተዘጋጅቶ የተላለፈው ውሳኔ አጠቃላይ የቤተ ክርስቲያን ቋሚ ሰራተኞች ከደሞዛቸው 1% ተቆራጭ እንዲሆን የተላለፈው መመሪያ በአንዳንድ አጥቢያዎች ተፈጻሚነት ያላገኘ በመሆኑ ይሄን በማስተካከል ሁሉም ሰራተኛ ከደሞዙ 1% እንዲከፍልና ምዕመናንም የደሞዛቸውን 1% እንዲከፍሉ በማስተማር ወንጌል ገንዘቡም ለወንጌል አገልግሎት ብቻ እንዲውል በማድረግ ኃላፊነታችንን ለመወጣት ቃል እንገባለን። ወጣቶች በ social media የተጠመዱ በመሆኑ በቤተ ክርስቲያን የሚታተሙ የቆዩ ህትመቶች ተደራሽነት እያጡ ስለሆነ በእኛ ክትትልና ቁጥጥር የሚመሩ social media ዎች በበቂ ሁኔታ እንዲኖሩንና እነዚህም በፖሊሲና በሕግ የሚመሩበት መንገድ እንዲወሰን እንጠይቃለን። ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ስር የተቋቋሙ መምሪያ ስር የቋንቋዎችን ጉዳይ የሚከታተልና የሚያስተባብር ዴስክ እንዲቋቋም እንጠይቃለን። በመጨረሻም በቅዱስ ፓትርያርኩና በጠቅላይ ዋና ስራ አስኪያጅ አባታዊ መመሪያ ሰጪነት የዛሬው የስብከተ ወንጌል መምሪያ ስልጠናና በዓል ጨምሮ በዚህ በጀት ዓመት በልዩ ልዩ መምሪያዎች የተካሄዱ ስልጠናዎች ለቤተ ክርስቲያን ሁለንተናዊ እድገት ፋና ወጊ ስለሆኑ ለመምሪያዎችና ለብፁዕ ጠቅላይ ስራ አስኪያጁ ጉባኤው ልባዊ ምስጋና እንዲያቀርብልን በአክብሮት እንጠይቃለን። በመሆኑም ይህ ቃለ ጉባኤና የአቋም መግለጫ ለቅዱስ ሲኖዶስ ቀርቦ እንዲጸድቅና ተግባራዊ እንዲደረግልን እንጠይቃለን። ወስብሐት ለእግዚአብሔር።
በዚህ ጉባኤ የተገኛችሁ በሙሉ ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃዱ ሆኖ በዚህ አይነት መልኩ እንድናከብረው፣ እንድንወያይ፣ ያለንበትን እንድንነጋገርበት፣ ዘመኑን እንድንቃኘው፣ በስብከተ ወንጌል ተግተን ነቅተን እንድንሰራ ስብከተ ወንጌል መምሪያው ብፁዕ ሊቀ ጳጳሱ ጨምሮ ባደረጉት ቅድመ ዝግጅት እንደ መንበረ ፓትርያርክ ጠቅላይ ቤተ ክህነት ጭምር እነሆ እንዲህ አይነት ጉባኤ ያካሂደናል። ይህ መጀመሪያ ነው። ወደፊት ደግሞ የተሻለ የበለጠ የምንሰራበትን መንገድ እናዘጋጃለን። ሁላችንም ተግተንና ነቅተን መስራት ካልቻልን እጅግ አደገኛ ሁኔታ ላይ እንዳለን መረሳት የለበትም። እጅግ አደገኛ ሁኔታ ላይ ነው ያለነው። ቅድም አለባበስ ተጠቅሷል። ብፁዕ ቅዱስ አባታችን ብዙዎቻችን አለባበሳችንን እየራቅን ሌላ ስንመስል፣ ከሌሎች ጋር ስንመሳሰል፣ በአንጻሩ ደግሞ በዚህ ሳምንት የተደረገውን ሳልጠቅስ አላልፍም። በጣም እጅግ የሚያሳፍርና የሚያዋርድ የእኛን ልብስ ለብሰው የማይገባ ቦታ ላይ መገኘት ቅዱስ አባታችን በዚህ ሳምንት ውስጥ ቀሚስ የለበሰ፣ መስቀል የያዘ፣ ቆብ ያጠለቀ መንፈሳዊ መነኮስ የሚመስል በግብሩ ደግሞ ቤተ ክርስቲያኒቱን የማይወክል ጫት እየቃመ ነው የተያዘ። ቅባ ቅዱስ ይቀባል፣ ጫት ይቅማል፣ በመስቀሉ ይባርካል። አላፊ አግዳሚው ሌላ ተቃውሞ ያለው ይስቃል፣ ይሳለቃል። የእኛ ምእመናን ያለቅሳሉ፣ ይሸማቀቃሉ። ሌላው በሌላ መልኩ እዚህ ዘመን ላይ ደርሰናል። በብዙ የሚቆጠሩ ሰባካያን ያሏት ቤተ ክርስቲያን ይህንን ማየት ይህንን መስማት የመርዶ መርዶ ነው፣ የሞትም ሞት ነው። ስለዚህ ሁላችንም አይናማዎች ሁነን ቤተ ክርስቲያንን ልንጠብቃት ይገባል። ብዙዎቹ በፖሊስ ጣቢያ ተይዞ ሲሄድ እምነታቸው የዚች ቤተ ክርስቲያን የሆኑትንም ሲያፍሩ፣ በአንጻሩም ደግሞ የሌላ እምነት ተከታዮችም ቢሆኑ የቤተ ክርስቲያኒቱን ታላቅነት የሚያውቁና የሚረዱትም ደግሞ ይቺ ቤተ ክርስቲያን እዚህ ደረጃ ደረሰች ሲሉ በጣም አነጋጋሪ የሆነ ነገር ሰሞኑን ሰምተናል፣ አይተናል። ስለዚህ ለስብከተ ወንጌል ሁላችንም ከልብ እንሰማራ። ትኩረታችን ያለው ሌላ ቦታ ላይ ነው። ዝርዝር ውስጥ አልገባም። ስለዚህ ዛሬ መልካም ውይይት ነው። ውይይታችን ግን እጅግ በጣም ትንሽ ነው። በችግሩ ዙሪያ በደንብ ለመወያየት ራሱን የቻለ ሰፊ ጊዜ ያስፈልገናል። ዛሬ በዓሉን እናስታውሰው፣ ወደፊትም የበለጠ እንድንሰራበት ነው። ከዓመት ሁለት ጊዜም ቢሆን ተብሏል። ምንም ለስብከተ ወንጌል ቀኑን አንድ እንበለው እንጂ በየዕለቱም በየሰዓቱም በየጊዜውም ትኩረት አድርገን ካልሰራን ትውልዱ ከኛ እየራቀ ነው። ትውልዱ እየጠፋ ነው። የደሙ ተጠያቂ ደግሞ እኛ መሆናችን በቅዱስ መጽሐፍ የተመዘገበ ነውና ለስራ እንጠቀም። እንግዲህ የመጨረሻውን ቃለ ምዕዳን፣ ቡራኬ፣ መመሪያ በጠዋቱ እጅግ ደስ በሚል እንደሰጡን ሁሉ ብፁዕ ቅዱስ አባታችን አሁንም ይባርኩናል፣ ቃለ ምዕዳን ይሰጡናል፣ የመጨረሻ መመሪያ ይሰጡናል። የሰጡንን መመሪያ በተግባር መዋል የኔና የእናንተ ድርሻ ይሆናል። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን እያልኩ ብፁዕ ቅዱስ አባታችን ለልጆችዎት ለዚህ ታላቅ ጉባኤ የመጨረሻ ቃለ ምዕዳንና መመሪያ ቡራኬ ይሰጡን ዘንድ በታላቅ ትሕትና እጠይቃለሁ።
እሺ። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የዚህ ጉባኤ ተሳታፊዎች፣ ሊቃውንት፣ መምህራን፣ ቀሳውስት፣ ዲያቆናት፣ እንደዚሁም በጠቅላላ ምዕመናን ካላችሁ ለዚሁ መንፈሳዊ ጉባኤ ተሳትፎ ስላበቃን ሁላችንንም እግዚአብሔር ይባርከን ይቀድሰን። የሰማነውን ያጠናነውን በአእምሮአችን ያሳድርልን። እኛም ያው እንግዲህ ይሄ ሁሉ ጥረት የሚደረገው ምዕመናንን እንዴት አድርገን እንያዛቸው፣ ምዕመናንን እንዴት አድርገን እናስተምራቸው፣ የሚያስተምሩትስ ምን አይነት ሰዎች ናቸው፣ አዳማጩስ አድማጩስ ምን አይነት ሁኔታ ነው ያለው ብሎ ይህንን አጥንቶ ተጠንቅቆ ለምዕመናን ለማድረስ ነው። ይህ ሁሉ ጥረቱ ይሄ ነው። እንግዲህ ቅድም እንደተባለው ስብከተ ወንጌል ያው ለቤተ ክርስቲያናችን መሰረት ስለሆነ ለዛ ሁላችንም ታጥቀን መነሳት አለብን። ሀገራችንን ሰላም እንዲሆን ጥረት ማድረግ አለብን። ምዕመናንም ቀኝና ግራ እንዳይሄዱ በቀጥ ብለው በሃይማኖታቸው ጸንተው በምግባራቸው ተወስነው እንዲኖሩ መጠበቅ አለብን። እንግዲህ ቀማኞች በቀኝም በግራም በፊትም በኋላም ተሰልፈው ብዙ ነገር ይሰራሉ። በምዕመናን ላይ ብዙ ነገር ነው የሚሰሩት። ነገር ግን ለዚሁ መቼስ በእውነቱ በሀገራችን ቤተ ክርስቲያናችን ብዙ ሊቃውንት አሏት፣ ብዙ ቀሳውስት፣ ብዙ መምህራን፣ ብዙ የሰለጠኑ ወንድሞች እና አባቶች አሉ። እና ይህም ሁሉ አስተማሪ እያላት ቤተ ክርስቲያኒቱ ምዕመናኗ እንድትቀማ አግባብነት የሌለው ነው። እኛ ያ ሁሉ መምህር ተቀምጦ ምእመኑ የእኛ ምእመን ኦርቶዶክሳዊ ምእመን ወደ ሌላ እንዲሄድ በእውነቱ አስፈላጊው አይደለም። ቤተ ክርስቲያኒቱ ነባር ታሪከኛ ታሪካዊትና ነባር ከጥንት ጀምሮ ከመሰረት ጀምሮ የነበረች ያለች ወደፊትም የምትኖር ቤተ ክርስቲያን ናትና እችን ጥንታዊት ታሪካዊት ቤተ ክርስቲያናችንን ለመጠበቅ ሁላችንም ታጥቀን እንነሳ። ሁላችንም ጠባቂዎች እንሁን። ሁላችንም ኃላፊነት ይሰማን እና በዚሁ እንግዲህ እግዚአብሔር አምላካችን ከዚህ ያደረሰን አምላክ ስሙ የተቀደሰ የተባረከ ይሁን። ሰላማዊ ጉባኤ አድርጎ እስካሁን ድረስ ስላደረሰን እግዚአብሔር አምላካችን ስሙ የተቀደሰ ይሁን። ጉባኤያችንን ባርኮልናል፣ አክብሮልናል፣ ሰላሙን ፍቅርና አንድነቱን ሰጥቶናል። ስለዚህ እኛም ደግሞ የምንችለውን ነገር ሁሉ ለቤተ ክርስቲያናችን እንድናደርግ ኃይሉን ብርታቱን ይስጠን እግዚአብሔር አምላካችን። ሁላችሁንም እግዚአብሔር ይባርካችሁ ይቀድሳችሁ።
ሊቃነ ጳጳሳት ጠበብት አርአዩነ ጥበቢሆሙ ረቂቀ። ሊቃነ ጳጳሳት ጠበብት አርአዩነ ጥበቢሆሙ ረቂቀ፣ አምጣነ ወንጌል ቤቶሙ ዘሐነጽዎ ኢወድቀ። አምጣነ ወንጌል ቤቶሙ ዘሐነጽዎ ኢወድቀ። ሊቃነ ጳጳሳት ጠበብት አርአዩነ ጥበቢሆሙ ረቂቀ፣ አምጣነ ወንጌል ቤቶሙ ዘሐነጽዎ ኢወድቀ። ትምህርተ ወንጌል ምግብነ እንተ ሙቀቱ ይርሕቀ፣ እንተ ቍረቱ ይርሕቀ። ትምህርተ ወንጌል ምግብነ እንተ ቍረቱ ይርሕቀ፣ መልዕልተ እሳት ማርቆስ ነዳዲ በጊዜ ተገብረ ሞቀ። መልዕልተ እሳት ማርቆስ ነዳዲ በጊዜ ተገብረ ሞቀ። በጊዜ ተገብረ ሞቀ ጉባኤ ጳጳሳት ማቴዎስ አብርሃምሃ እምካልአኒሁ አዕበየ። ጉባኤ ጳጳሳት ማቴዎስ አብርሃምሃ እምካልአኒሁ አዕበየ። ዘአብርሃም ስመ አኮኑ ቀዳሜ ጽሕፈቱ ረሰየ። ዘአብርሃም ስመ አኮኑ ቀዳሜ ጽሕፈቱ ረሰየ። ቅዱስ ማቴዎስ በአብርሃም ነው አይደለም የሚጀምረው እኮ፣ እንደዛ እኮ ነው እንዴ። ዘአብርሃም ስመ አኮኑ ቀዳሜ ጽሕፈቱ ረሰየ። ጉባኤ ጳጳሳት ማቴዎስ አብርሃምሃ እምካልአኒሁ አዕበየ። እምካልአኒሁ አዕበየ ዘአብርሃም ስመ አኮኑ ቀዳሜ ጽሕፈቱ ረሰየ። ሊቃነ ጳጳሳት አበው ዘወጠንክሙ ሐዊረ ወንጌል ሰረገላክሙ ኢትትመየጥ ድኅረ። ወንጌል ሰረገላክሙ ኢትትመየጥ ድኅረ። አኮኑ ተመልአት ነዳዴ ዘሐዋርያት ምስጢረ። አኮኑ ተመልአት ነዳዴ ዘሐዋርያት ምስጢረ። ወንጌል ሰረገላክሙ ኢትትመየጥ ድኅረ። ውሉደ ካህናት ኵሎሙ ወንጌለ ዕፀ በበመካኖሙ ይተክሉ። አኮኑ ማርቆስ ወላዲሆሙ ለእሉ። ውሉደ ካህናት ኵሎሙ ወንጌለ ዕፀ በበመካኖሙ ይተክሉ። አኮኑ ማርቆስ ወላዲሆሙ ለእሉ። እስከ ይእዜ ይተክል ወንጌለ ዕፀ እንተ ኢይትነገፍ ቈጽሉ። እስከ ይእዜ ይተክል ወንጌለ ቆጽለ እንተ ኢይትነገፍ ቈጽሉ። አኮኑ ማርቆስ ወላዲሆሙ ለእሉ። ውሉደ ወንጌል ወንጌላውያን ውሉድ፣ ወንጌላውያን ውሉድ ዘርኅቡ አመ ርኅቡ። ወንጌላውያን ውሉድ፣ ወንጌላውያን ውሉድ ዘርኅቡ አመ ርኅቡ ኀበ ዕፀ ሰግላ ማትያስ ዘፍሬያቲሁ ተመክዐቡ ተራውጾቶሙ ገብሩ በጽላሎቱ ያዕርፉ ወበፍሬሁ ይጽገቡ በል። በጽላሎቱ ያዕርፉ ወበፍሬሁ ይጽገቡ። ውሉደ ወንጌል ወንጌላውያን ውሉድ፣ ወንጌላውያን ውሉድ ዘርኅቡ አመ ርኅቡ ኀበ ዕፀ ሰግላ ማትያስ ተራውጾቶሙ ዘፍሬያቲሁ ተመክዐቡ ተራውጾቶሙ ገብሩ በጽላሎቱ ያዕርፉ ወበፍሬሁ ይጽገቡ። አንትሙ ጳጳሳት ውሉደ ቀዳማይ አብርሃም ዘኢይሣር፣ ውሉደ ቀዳማይ ማትያስ ዘኢይሣር ሥልጣኑ። አንትሙ ጳጳሳት ውሉደ ቀዳማይ ማትያስ ዘኢይሣር ሥልጣኑ ወንጌለ ቤተ ዚአክሙ ዘሐነጸ መኑ። ወንጌል ቤት ዘኢይትረከብ መጠኑ ብዙኃነ ሰብአ እለ ተጸወኑ በውስቴቱ ያገምር አኮኑ። ወንጌል ቤት ዘኢይትረከብ መጠኑ። ሰፊ ቤት ነው የሰራችሁት። እንዲሁ ማን ነው ባለሙያው ነው እኮ ነው ወንጌል ቤትን እንዲህ አስፍቶ የገባውን ሁሉ ሰው የሚይዝ ሁሉን ማሳደር የሚችል ስፋቱ፣ ትልቅነቱ፣ ግዝፈቱ ማን ነው የሠራው ነው። አንትሙ ጳጳሳት ውሉደ ቀዳማይ ማትያስ ዘኢይሣር ሥልጣኑ ወንጌለ ቤተ ዚአክሙ ዘሐነጸ መኑ። ወንጌል ቤት ዘኢይትረከብ መጠኑ ብዙኃነ ሰብአ እለ ተጸወኑ በውስቴቱ ያገምር አኮኑ። በውስቴቱ ያገምር አኮኑ። ማትያስ ዘይዘርእ፣ ማርቆስ ዘይዘርእ ሠናየ ዘርአ ቃለ ወንጌል። ማርቆስ ዘይዘርእ ሠናየ ዘርአ ቃለ ወንጌል ግብረ ተግባረ ወንጌል አርአየ። ማርቆስ ዘይዘርእ ሠናየ ዘርአ ግብረ ወንጌል፣ ግብረ እደ ወንጌል አርአየ። ማርቆስ ዘይዘርእ ሠናየ ዘርአ ኀበ ገራህቱ ፈነወ እሎንተ ሐዋርያተ ውሉደ ነው። ማርቆስ ዘይዘርእ ሠናየ ዘርአ ግብረ ወንጌል ሠናየ ዘርአ ቃለ ወንጌል ኀበ ገራህቱ ፈነወ እሎንተ ሐዋርያተ ውሉደ እስመ በዝኁ እለ ይዘርኡ ኑፋቄ ክርዳደ ነው። እስመ በዝኁ እለ ይዘርኡ ኑፋቄ ክርዳደ። ማርቆስ ዘይዘርእ ሠናየ ዘርአ ቃለ ወንጌል ለግብረ ወንጌል ያተግህ እሎንተ ዘተዋሕዶ ውሉደ ነው። ለግብረ ወንጌል ያተግህ እሎንተ ዘተዋሕዶ ውሉደ እስመ በዝኁ እለ ይዘርኡ ኑፋቄ ክርዳደ ወለተዋሕዶ ገራህት አሐቲ አሠንዮታ ፈቀደ። ማርቆስ አብ ድኅረ ነገደ በትምህርተ ወንጌል እሳት አምጣነ አንደደ አሜከላ ዘንስጥሮስ ካሕደ። በትምህርተ ወንጌል እሳት አምጣነ አንደደ አሜከላ ዘንስጥሮስ ካሕደ። ማርቆስ ዘይዘርእ ሠናየ ዘርአ ቃለ ወንጌል ኀበ ገራህቱ ፈነወ ለግብረ ወንጌል ያተግህ እሎንተ ዘተዋሕዶ ውሉደ እስመ በዝኁ እለ ይዘርኡ ኑፋቄ ክርዳደ ወለተዋሕዶ ገራህት አሐቲ አሠንዮታ ፈቀደ። ማርቆስ አብ ድኅረ ነገደ በትምህርተ ወንጌል እሳት አምጣነ አንደደ አሜከላ ዘንስጥሮስ ካሕደ። ምእመናን ኵሎሙ አመ ተንሥኡ ለሐዊረ ወንጌል ፍኖት እንተ ቅሩበ ኢኮነ። ምእመናን ኵሎሙ አመ ተንሥኡ ለሐዊረ ወንጌል ፍኖት እንተ ቅሩበ ኢኮነ። ይቤሎሙ ማርቆስ ዘየሐውር በቅድመ ገጾሙ ኢይደክም አነ። ይቤሎሙ ማርቆስ ዘየሐውር በቅድመ ገጾሙ ኢይደክም አነ። ምእመናን ኵሎሙ አመ ወጠኑ ሐዊረ ወንጌል ፍኖት እንተ ቅሩበ ኢኮነ። ማርቆስ ይቤሎሙ አንትሙ እመ ትደክሙ ኢይደክም አነ። አንትሙ እመ ትደክሙ ኢይደክም አነ። ወሐዊረ ወንጌል ፍኖት ከመ ልማዱ አስተፋጠነ ኃያል ማርቆስ በከመ እምድኅረ ዴገነ ማትያስሃ መራደ እንተ ይሜንን አብዳነ። ማትያስሃ መራደ እንተ ይሜንን አብዳነ ኃያል ማርቆስ እምድኅረ ዴገነ። ኃያል ማርቆስ እምድኅረ ዴገነ። ማትያስሃ ይቤ ማትያስ ሐዋጼ መኑመ መኑ ይትዋነይ ዘምስለ ማልኮስ ወሳውል። ይቤ ማትያስ ሐዋጼ መኑመ መኑ ይትዋነይ ዘምስለ ማልኮስ ወሳውል ኑፋቄ ተውኔተ በዘካህናት ማእከል። ኵሎሙ ካህናት እስመ ቦኡ መንገለ ዘከብረ ደብሮሙ ወንጌል። ኵሎሙ ካህናት እስመ ቦኡ መንገለ ዘከብረ ደብሮሙ ወንጌል። ወማትያስ እፎኑመ መንገለ አይቴ ጸርሖ አጕየየ፣ ወማትያስ እፎኑመ ጸርሖ አጕየየ በዘአኀዛ በትረ መስቀል። ጸርሖ አጕየየ በዘአኀዛ በትረ መስቀል። ዳዊትሂ ቤተ ክህነት ምሉአ ግርማ ወኃይል። ዳዊትሂ ቤተ ክህነት ምሉአ ግርማ ወኃይል ተሠይመ በቡራኬ ዘማትያስ ሳሙኤል። ዳዊትሂ ቤተ ክህነት ምሉአ ግርማ ወኃይል ተሠይመ በቡራኬ ዘማትያስ ሳሙኤል። ዘማትያስ ሳሙኤል አምጣነ እስመ ቤተ ክህነት ዳዊት ዘዲበ ልዑላን ልዑል ኢይትመዋዕ ለጸላኢ ወለጸላኢሁ ኢይትከሀል።